አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? አጀይባ ነኝ። በተፈጥሮ ሁለት እጅ የሌላት ነገር ግን ሁሉን ነገር እንድትችል ያደረጋት አላህ አልሐምዱሊላህ። አላህ እጅ ወስዶብኛል፣ እግሬን ግን እጅ አድርጎልኛል። እና አላህ ፍትሃዊ አይደለምን? ወላሂ ፍትሃዊ ነው፣ ከማንንም የተሻለን ፍትሃዊ። ምናልባት ዛሬ እጄን የወሰደ ሊመስላችሁ ይችላል፣ ግን ከማንም ደግሞ አላሳነሰኝም። ማንኛውም ሰው እንደሚሰራው እኔም እሰራለሁኝ። ተመልከቱ፣ ከሰል እያቀጣጠልኩ ነው። እቀጥላለሁ፣ ምግብ አበስላለሁ፣ እቀጥላለሁ፣ እሰራለሁ። እናንተ እጆቻችሁ ሰጥቷችኋል፣ እኔ ደግሞ እግሬን እጅ አድርጎልኛል። አልሐምዱሊላህ። አላህ ለሁሉም ሰው የሚሰጠው ወይም ደግሞ ነገር የሚያጎልበት በሚችለው ልክ ነው። ከአቅሙ በላይ ማንንም አይፈትንም። ወላሂ አላህ ማንንም አይበድልም። አላህ እንዳልኳችሁ ፍትሃዊ ነው። ግን አንድን ነገር ተረዱ፣ ባላችሁ አመስግኑ፣ አልሐምዱሊላህ በሉ። አላህ የሰጣችሁ ጸጋ ቆጥራችሁ የማትዘልቁት ነው። እኔም እንኳን አይደለም እናንተ ዛሬ እጆቼን ሊወስዳቸው ይችላል፣ ግን ከእጅ በላይ የተሻለ ነገር ብዙ ነገር ሰጥቶኛል። ጤንነትን፣ ሰላምን፣ እንደዚህም ብዙ ነገሮች። ታዲያ አላህ አጎደለብኝ ልል ይገባኛልን? ከወሰደብኝ እኮ አንዲት ነገር የሰጠኝ ብዙ ነገር ይበልጣል። አላህ እንዲህ አይልምን? ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ የአላህን ጸጋ እኮ ብትቆጥሩት አትዘልቁትም ነው ያለው። ታዲያ እኔ ምን አጎደለብኝ ማለት እችላለሁ? ታዲያ ወኢን ተሽኩሩ ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ፣ ብታመሰግኑኝ እጨምርላችኋለሁ፣ ብትክዱኝ ደግሞ የኔ ቅጣት በጣም ከባድ ነው ይላል አላህ ሱብሓነሁ ወተዓላ። እዚህ ጋር ዳዕዋ ወይም ደግሞ ሙሐደራ ላደርግ አይደለም የመጣሁት፣ ግን አላህ በሰጣችሁ ስታመሰግኑ ይጨምርላችኋል። የምታማርሩ ከሆነ ደግሞ የባሰ እያጣችሁ ትሄዳላችሁ። አታማርሩ፣ አመስግኑ። አላህ አመስጋኞችን ይወዳል። አላህ ከታጋሾች ጋር ነው። ታገሱ። የሆነ ነገር እኮ አታችሁ ሊሆን ይችላል፣ ነገር ተበድላችሁ ሊመስላችሁ ይችላል። ወላሂ ተበድላችሁ አይደለም። አላህ ነገር ሲያጎልባችሁ ወደ እሱ የበለጠ እንድትጠጉ ወደ እሱ የበለጠ እንድትቀርቡ ቢያደርጋችሁ እንጂ ለሌላ አይደለም። ምናልባት እኔ እኮ ወላሂ ዛሬ እጅ ቢኖረኝ ኖሮ ከኔ ባሰ አመፀኛ ሰው፣ ከኔ ባሰ መጥፎ ሰው ላይኖር ይችላል። ግን አላህ ይቺን ነገር ወሰደብኝና ዝቅ እንድል ወደ እሱ የባሰ እንድዋደቅ አደረገኝ። ታዲያ ለዚህ ለአላህ ምስጋናና ጥራት ሊገባው እንጂ ላማረው ይገባልን? ወላሂ አይገባም። እናንተም ልክ እንደዛው አላህ ሙሉ ነገር ሰጥቷችኋል። በሰጣችሁ አመስግኑ፣ አልሐምዱሊላህ በሉ። አላህ አመስጋኞችን ይወዳልና። ለዛም ነው የሰው ልጆች አላህ ከሰጣችሁ በጣም ብዙ ነገር የወሰደባቸውን በጣም ጥቂት እያዩ ከአላህ ይርቃሉ፣ አላህን ያመጻሉ። እናንተ ወላሂ እኔም እናንተም ጥጋበኞች ነን እንጂ አላህ የሰጠን ነገር ጤንነትን እስቲ ተመልከቱ። ስንቶች ናቸው አሁን የአልጋ ቁራኛ የሆኑ? ስንቶች ናቸው ያ አላህ አንዴ ጤንነቴ መልሰህልኝ ብለው ለአንተ ስጁድ ባረኩ የሚሉት? ስንቶቹ ናቸው እሳ አላህን እየለመኑ አላህን እያለቀሱ አንዴ ጤንነት መልስልኝ፣ አንድ ጊዜ አይኔን ክፈትልኝ፣ ዓለምን ሊያት፣ አንድ ጊዜ ጆሮአቸው የማይሰሙ ሰዎች ምናልባት ጆሮዬን በከፈትክልኝ ያንተ ምርጡን ቁርአን በአማረ ድምጽ በሰማሁት የሚሉት። ምናልባት መናገር የማይችሉ ደግሞ ምን አለ አንድ በአማረ ድምጽ ቁርአን በቀረው ይላሉ። ስለዚህ አላህ በሰጣችሁ አመስግኑ። ስታመሰግኑ ደስተኞች ትሆናላችሁ። ስታመሰግኑ ሰላም ታገኛላችሁ። እምቢ ካላችሁ ደግሞ ከካዳችሁ ደግሞ የአላህ ቅጣት እንደዛው ከባድ ነው የሚሆንባችሁ። ስለዚህ ፈፊሩ ኢለላህ፣ ወደ አላህ ሽሹ።